ሁላችንም ህይወታችንን በደስታና ያለ ጸጸት መኖር እንፈልጋለን። በህይወት መንገድ ደግሞ ሁለት አይነት ህመሞች አሉ። ባንፈልግም ራሳችንን የምናስገድድበት የዲሲፕሊን ህመምና ማድረግ የሚገባንን ሳናደርግ አልፈን የሚገጥመን የጸጸት ህመም። የዲሲፕሊን ህመም ጊዜያዊ ሲሆን የጸጸት ህመም ግን ከኛ ጋር አብሮ እስከ መጨረሻው ይዘልቃል። ምርጫችን የህመማችንን አይነት ይወስናል። ከመረጥን አልቀረ ግን የጸጸት ህመምን ከህይወታችን ማስቀረትን መርጠን ከሰራን ትልቅ ትርፍ አለው። ህይወታችንን ዞር ብለን ስናየው ከመረጥነው ምርጫ የተነሳ እንኳን መረጥኩ እንድንል የሚያደርገን ውሳኔ እንወስን። አንድ ጠቢብ እንደዚህ አለ፣ ብዙ ሰዎች በህይወታቸው መጨረሻ ካደረጉት ጥቂት ነገር ይልቅ ባላደረጉት ብዙ ነገሮች ይጸጸታሉ። ማድረግ የሚገባህን ዛሬ ማድረግ ጀምርና ህይወትን ከጸጸት አስቀር። በዚህ ቪዲዮ በሞት አፋፍ ላይ የነበሩ ሰዎች ተጠይቀው የመለሱትና አንተም ከህይወት ልታስቀራቸው የሚገቡ አምስቱን ጸጸቶች እናያለን። Please subscribe ማድረግ፣ የደወሏን ምልክት መጫን፣ like and comment ማድረግ እንዳይረሳ። መጀመሪያው ደስተኛ በሆንኩ ኖሮ። በሞት አፋፍ ላይ ያሉ ሰዎች ከሚጸጸቱባቸው ነገሮች አንዱ ይሄ ነው። የመጡበትን የህይወት መንገድ ሲያስቡ ምናለ ደስተኛ ሆኜ በኖርኩ የሚለው ጸጸት ውስጣቸውን ይሞላል። የሌላቸውን ያላገኙትንና ያልደረሱበትን እያሰቡ ደስታቸውን ለነገ ቀጥረው በስተመጨረሻ በሞት አፋፍ ላይ ሆነው ሲያስቡ ነገ ብለው ዛሬን በደስታ ያልመሩባቸው ጊዜያቶች ሁሉ የባከኑ እንደሆኑ ገብቷቸው በህይወታቸው መጨረሻ ላይ ደስታ ምርጫ እንደሆነ ተረድተዋል። ደስታ የሆነ ነገር ሲያገኙ የሚመጣና የፈለጉት ነገር ሲቀር የሚቀር ሳይሆን እነርሱ መርጠው የሚሆኑት እንደሆነ የገባቸው ከረፈደ። ደስታ ልማድ እንጂ ስሜት አይደለም። አንድ የምወደው አባባል እንዲህ ይላል፣ ደስተኛ ሰዎች የሚፈልጉት ነገር ሁሉ ያላቸው ሳይሆኑ ባላቸው ነገር መደሰት የቻሉ ናቸው። የሌለህን ሳይሆን ያለህን፣ ያጣኸውን ሳይሆን ያገኘኸውን፣ ያደረጉብህን ሳይሆን የተደረገልህን እያሰብክ ማመስገንና መልካሙ ነገር ላይ ማተኮር ስትጀምር ባለህበትና ባለህ ነገር ደስተኛ መሆን ትጀምራለህ። ኑሮውን በደስታ ማጣጣም ትጀምራለህ። ቀረኝ፣ ጎደለኝ፣ አጣው የሚሉ ቃላትና አስተሳሰቦች ደስታህን የሚሰርቁ ሲሆኑ የአመስጋኝነት አስተሳሰብ ደግሞ ደስታህን ያበዛል። ደስታ ምርጫ እንደሆነ አውቀህ በህይወትህ ደስታን እየፈጠርክ ጸጸትን ከህይወት አስቀር። ሁለተኛው ህይወቴ ስራ ብቻ ባልሆነ ኖሮ። ብዙ ሰዎች ለማደግ፣ ለመለወጥ፣ የተሻሉ እንደሆኑ ለማሳየት፣ ትክክል እንደሆኑ ለማሳየት እና በተለያየ motive ተነሳስተው ህይወታቸው በስራ የተሞላ ብቻ እንዲሆን ያደርጉታል። ለራሳቸውና ለቤተሰቦቻቸው ጊዜ ሳይኖራቸው ህይወትን ለማሸነፍ በሚል የሚያደርጉት ሩጫ ከሁሉም ነገር አስቀርቷቸው ህይወታቸውን ስራ ብቻ እንዲቆጣጠር አድርጎታል። በሞት አፋፍ ለሚገኙ ሰዎች ህይወታቸው ምን እንደሚመስል ዞር ብለው ሲያዩና ስራ እያሉ ለሌላ ለምንም ጊዜ ሳይኖራቸው ያጠፉትን ጊዜ ሲያስቡ ይቆጫሉ። ከቤተሰቦቻቸው ጋር ማሳለፍ የሚችሉት ውድ ጊዜ፣ በህይወታቸው የማይደገሙ ወቅቶች በቤተሰቦቻቸውም ሆነ በሌሎች ሰዎች ሁሉ ሳይጠቀሙባቸው አልፈው አሁን ላይ ዞር ብለው ሲያዩ ስራ እነዚያን ነገሮች ሁሉ እንደማይተካ ሲገባቸው ህይወታቸው በጸጸት ይሞላል። አሁን ላይ ትኩረቱ ሁሉ መስራት፣ ማደግ እንደሆነ አስበህ ሌሎቹን የህይወት ክፍሎች ቸል እንዳትል ልትጠነቀቅ ያስፈልጋል። ሚዛናዊነት ጸጸትን ከህይወት ያስቀር። ሶስተኛው ህልሜን በኖርኩ ኖሮ። ሰዎች ምን ይሉኛል፣ ባይሳካስ፣ ቢስቁብኝስ፣ ባይሆንስ፣ ባልችልስ በሚል ፍርሃት ውስጣቸው ያለውን ሳይገልጡ የቀሩ ሰዎች በህይወታቸው መጨረሻ ጸጸት ይቀርላቸው። በህይወትህ አደርጋለሁ፣ እሆናለሁ፣ እሰራለሁ ያልካቸውን ነገሮች ዛሬ ካልጀመርክ ህይወትህ ከጸጸት አያመልጥም። አንድ ቀን እያልክ የቀጠርካቸው ነገሮች ሁሉ ጊዜያቸው ሲያልፍና ማድረግ የማትችላቸው ሲሆኑ የማይረሱ የህይወት ህመሞች ይሆኑብሃል። አሁን ላይ ያለህን ጤንነት፣ ነፃነት፣ ጉልበት፣ ጊዜ እንደ ቀላል ነገር አትውሰድ። እነዚህ እንደ ቀላል የምታስባቸው ነገሮች ናቸው ህልምህን ለማሳካት የምትጠቀምባቸው። ህይወት የሰጠችህን እድሎች መጠቀም ካልቻልክ ከህይወትህ ጸጸትን ልታስቀር አትችልም። አራተኛ፣ የሚሰማኝን በግልጽ በተናገርኩ ኖሮ። ሰዎችን ለማስደሰት ላለማጣት በመፍራት የሚሰማንን ስሜት በግልጽ መናገር አለመቻል የህይወት ጸጸትን ያመጣል። ደስተኛ ሳንሆን ደስተኛ ለመምሰል፣ አዝነን ምንም እንዳልተፈጠረ ለማስመሰል፣ ተጎድተን ሁሉ ሰላም እንደሆነ ለማድረግ የምንጥረው ጥረት ሁሉ የማይጠፋ የጸጸት ህመምን በህይወታችን ይፈጥራል። በሞት አፋፍ ለሚገኙ ሰዎች ሌላኛው የህይወት ጸጸታቸው ምን አለ የሚሰማኝን ስሜት በተገቢ ቦታ በተገቢ ሁኔታ ለተገቢው ሰዎች በገለጽኩ የሚለው ነው። ስሜት በሰዓት ቀጠሮ እንደሚፈነዳ ቦምብ ነው። ስሜት ተዳፍኖ ይቀራል እንጂ አይሞትም። ይህ የተዳፈነ ስሜት የጸጸት ህመም ሆኖ ጤናማ ህይወትን ያናጋዋል። ተገቢው መንገድ ስሜትን መግለጽ ራስን አሰልጥን። ሁሉንም ሰው ለማስደሰት የሚኖር ሰው አትሁን። ሰዎች የተሰማህን እንዲያውቁና ለስሜት ቦታ እንዲኖራቸው ማድረግ ያንተ ድርሻ ነው።
አምስተኛው፣ ጓደኞቼን ቸል ባላልኳቸው ኖሮ። በሞት አፋፍ ላይ የነበሩ ሰዎች ሲጠየቁ የተጸጸቱት አንዱ ነገር ጓደኞቻቸውን ቸል ማለታቸውና ደስታቸውን፣ ስኬታቸውን፣ ሀዘናቸውን ለማካፈል ዙሪያቸውን ሲመለከቱ ሰው ማጣታቸው ነው። ዙሪያችን ያሉ ሰዎችን እንደ ቀላል ወስደናቸው ለእነሱ ጊዜና ቦታ ሳንሰጥ ስንፈልጋቸው ያጣናቸው ጊዜ ህመሙ የህይወት ዘመን ይሆናል። ከጓደኞች ጋር ያለህን ግንኙነት ሚዛናዊ ማድረግ አስፈላጊ ቢሆንም እርግፍ አድርጎ ትቶ ሩጫ ሁሉ ስራና ገንዘብ ብቻ የሆነ ሰው የጸጸት መንገድ ላይ ነው ያለው። ሀዘንህን ስታካፍል በግማሽ ይቀንሳል፣ ደስታን ስታካፍል ደግሞ በእጥፍ ይጨምራል እንደሚባል አንተ ጋር ያለውን መልካም ነገር የሚያበዙ ጓደኞችን እንደ ቀላል አትመልከት። ዛሬ ቸል ካልካቸውና ከተውካቸው የፈለካቸው ጊዜ ልታገኛቸው አትችልም። ጸጸትን ለማስቀረት ከጓደኞች ጋር ያለህን ግንኙነት ጤናማ አድርገው። እነዚህን ነገሮች ፈጥነህ ማስተካከልና እርምጃ መውሰድ ከጀመርክ ህይወትህን ከጸጸት ታድናለህ። Please subscribe, like and comment, share አድርጉ። Thank you.